አርበኛ ግንቦት ሰባቶች እስቲ አታቁኝም ማለት ይሄ ነው። እናንተ አታቁኝም። በዚህ ጋር attack ብታደርገው ይኸውልህ፣ በዛ ጋር ፌስቡክ ብታዘጉ በዚህ ጋር ልታዘጉ ነው። እና ይቺ ዘፋኝ አታቁኝም የምትለው እኔ ኢትዮጵያዊነት ሰፍሬ እሰጥሃለሁ እንጂ አትሰጠኝም ለእኔ። ስለዚህ እነግራችኋለሁ፣ ፌስቡኬን ብታዘጋ እዚህ ጋር መጥቼ ስነ ስርዓት ያለው የኢትዮጵያ ሕዝብ እናንተ ምን አይነት መሰሪ እንደሆናችሁ ማወቅ ያለበት ነገር ቁጭ አድርግላችኋለሁ። አታቁኝም፣ እኔን አታቀኝም፣ እኔን አታቀኝም። አያውቁንም፣ እኛን አያውቁንም፣ አታውቁንም። እንዴት አያውቁንም? አያውቁንም። ቶሌን እንዴት አያውቁትም? ኢትዮጵያዊን ቶሌ እንዴት አያውቁትም? አታውቁንም። እንዴት አያውቁንም? አያውቁንም። እንዲያውቁት አያውቁንም፣ አያውቁንም። ኢትዮጵያዊነት ኢትዮጵያ ይገባሻል ክብር ውዳሴ ድንዳሴ ኢትዮጵያ ይግምነት በልጅነቴ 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 በልጅነቴ። እግዚአብሔርን እኔ ይኸውልህ ግንቦት ሰባት ኢትዮጵያዊነትን ሰፍሬ እሰጥሃለሁ። ከበስተጀርባችሁ እኮ ያለውን ዘረኝነት እናውቃለን። የማን ዘር ነው ያለው? የማን ዘር ናችሁ እናንተ ከባላችሁ? እንዴ እኔ እኮ ለኢትዮጵያ ሲባል አይጧ ተለብለን የባሰ ፌስቡክ መዘጋት ምንም ችግር የለው። ምን ችግር አለው ታዲያ? 5 ቀን ነው እኮ ብታዘግ ያዘጋው። እኔ እመጣብሃለሁ። እናንተ ወራዶች መንጋ ከዲያስፖራ ላይ የሰበሰብከውን ብር በትነ ደጋፊ ያለ መሰለህ እንዴ? የት እንደምትደርስ አሳያለሁ። Okay አለው live ገብቻለሁ በዩቱብ፣ ፌስቡክ ዘግቶብኝ ነው ግንቦት ሰባቶች። እሺ እኛን እንዴት አታውቁኝም? እኔ አረፋ አስደፍቃለሁ። ሽባ እናውቃለን እኮ የቅንጅቱ ማነው እንትን ያለው ያን ለደባ የፈጸመበት እንጅሮ ላይ ልሻውልን ንገረኝ ካልክማ ማነው እንጅሮ ላይ ልሻውል ላይ የተጫወተበት? ተውን እንጂ ነካክታችሁ ነካክታችሁ አውሬ ታረጉናላችሁ። አውሬ ምን አረኩ? ኢትዮጵያዊነት ካንተ በላይ ስላወጣው ካንተ በላይ ስላረኩ ምንድን ነው ጥፋቴ? በጣም ይገርማል። አንተ ግንቦት ሰባት ኢትዮጵያዊ ነው ይለኛል። እንደዚህ ጋር ግንቦት ሰባት ጉራጌ ማለት ነው። ይጀረዛ ወይ የሌላ አትሻ ወደዛ ጋር እኛ የጉራጌ ጋር እኔ የጉራጌ ህዝብ ጋር ጥላቻ የለብኝም። እኔ በዛ ላይ የተደራጀን ሁሉ እኔ አታናግሩኝ፣ አታናግሩኝ። እኛ ኢትዮጵያ አንድነት እንጂ እኛ እውነቴን ነው የምልህ እኔ ትግሬን አውርጄ ወይ የኦሮሞ የበላይነት ወይ የጉራጌ የበላይነት ላመጣ አይደለም የምታገለው። አምኖታ እኔ የኦሮሞ የበላይነት የጉራጌ የበላይነት ላመጣ አይደለም ትግሬን የታገልኩት። No way። እኔ ኢትዮጵያዊነቴን ነው ያንተ እኔ የታገልኩት ለኢትዮጵያ ነው።
Okay፣ ላስረዳችሁ። መጀመሪያ እንዴት ግንቦት 7 መሆኑን እርግጠኛ የሆንኩበት ምንድን ነው ማስረጃ ለምትሉት ማስረጃ ላስረግላችሁ፣ ማስረጃ አስቀምጥላችኋለሁ። ከዛ በኋላ የት ጋር ያገኘሁት፣ how did it get it፣ እንዴት ግንቦት 7 ሊሆን ቻለ፣ እንዴት ምን ማስረጃ አለህ ነው። እዚህ ጋር ጽሁፉ ነው ይኸውላችሁ። ይሄ ጽሁፍ ነው። ይሄ ጽሁፍ የተጻፈው ቀጥታ ለነሱና ለፓርቲዎች ነው። በዚህ ጽሁፍ ላይ IT ያቸው ጽሁፉ በጣም ጠለቅ ያለና ጭንቅላታቸውን የሚበጠብጥ አረፋ የሚያስደፍቃቸው ነው። ከዚህ በኋላ አረፋ አስደፍቃለሁ። እኔ እናቴው እንደሌለው ሱሪ አልታጠቁም። እኔ አንድ ነኝ፣ ነግሬሃለሁ እኮ እንግዲህ እኔ አንድ ነኝ። እናንተን አረፋ ካላስደፈቅኩ ኢትዮጵያዊነት ለእኔ እናንተን ሰፍሬ ካልሰጠው እናቴ አልወለደችኝም። ጽሁፉን አነብላችኋለሁ። ቀጥታ ጽሁፉን ልብ በላችሁ ስሙት። እኔ ጽሁፉን ቀጥታ ይሄኛውን ጽሁፍ አነብላችኋለሁ። ኢትዮጵያዊ ጨዋነት ስነ ምግባር የማያቅ ስለ ኢትዮጵያዊነት ፍቅር ለማስተማር ሆነ ስለ ኢትዮጵያዊነት ለመስበክ ሞራሉ ሊኖረው አይችልም። ምክንያቱም የዛሬውን ነፃነት መስዋዕትነት የከፈሉት ቄሮና ፋኖ በሺዎች የሞቱለት ትግል ጨፍልቆ በፕሮፓጋንዳ የወጣቶች ታሪክ መደለት አይቻልም፣ ነውር ነው። ይሄን ጽሁፍ መግቢያ ላይ ጻፍ። የሚገርመው ነገር አንድ ቀን እንኳን በገንዘብ፣ በሞራል፣ በህዝባዊ አመፅ ቅስቀሳ ከጎናቸው ያልቆመ ፓርቲ፣ ከጎናቸው ያልቆመ የፖለቲካ ፓርቲ ድርጅቶች፣ እኔ እንደውም ሸፍኜ የላቸው ነው የድርጅቶች አሉ። የፖለቲካ ድርጅቶች ዛሬ ላይ የትግሉ ባለቤት ሆኖ ቁጭ ለማለት መሬት ላይ በደረታቸው ተስቦ ሲዳዱ ማየት በግርምት እያየን ከመታዘብ ውጪ ሌላ ምን እንላለን? ብቻ እውነቱን እነግራችኋለሁ። ወጣቱ ለሚሰጡት አጸፋ መልስ ተጠያቂ እናንተ እንደሆናችሁ በዝምታ የሚያየው ኢትዮጵያ ሕዝብ ሊገነዘበው ይገባል። ይሄንን ጠንከር ያለ ጽሁፍ ነው የጻፍኩላችሁ። እኔ የምለው ወጣቱ ትውልድ ሊቀ ሰይጣን ወያኔ የታገለው መሬት፣ ንብረት ማፈናቀል፣ ግድያ፣ እስራት፣ ግርፋት ሲበዛበት ነው። ወጣቱ ትውልድ ሊቀ ሰይጣን ወያኔ ታግሎ አንበርክኮት ወደ ደደቢት በረሃ ምሽጉ የወረወረው። መቼም ይሄንን እውነት የሚክድ ሰው ካለ ጤነኛ አይመስለኝም ብዬ ነው የጻፍኩት። ይህ ደግሞ የዕድሜ ባለጸጎች፣ ያረጁ የፖለቲካ ቁማርተኞች ፋኖና ቄሮ ወጣቶችን በከፈሉት መስዋዕትነት እውቅና ላለመስጠት ህዝብ ፊት የራሳቸው ትግል አድርጎ ሲንደፋደፉ ሳይ በጣም ይገርመኛል፣ ያሳዝነኛልም። ህዝብ በአይኑ እያየ እየታዘበ ነው ያለው። ይሄ እውነታውን እንግዲህ ይሄንን እውነታ ነው የጻፍኩት። ይሄን እውነታ በመጻፌ እና ይሄን ፎቶግራፍ አስቀምጬ ይሄን እውነታ በመጻፌና ይሄን በእንትን በማለቴ ነው እንግዲህ እንትን ያሉት። ይሄን ጽሁፍ ነው የጻፍኩት። ይሄንን ጽሁፍ ስጽፍ ቀጥታ ለነሱ እንደሆነ ይታወቃል። ይሄ ለግንቦት 7 እንደሆነ እንደውም ሸፋፍኜ ህዝብ እንደውም ለምንድን ነው ማታፈርጠው እያለኝ እየሸፋፈንኩ በቃ እየሸፋፈንኩ እያደባበስኩ እያደባበስኩ ፖለቲካ ፓርቲዎች ናቸው። ይሄ ቡድን እኮ ማለት ቀንበላ እኮ ነው። የገበሬውን ትግል የቀማ፣ የአማራ ገበሬን ትግል የቀማ፣ የአማራ ገበሬ ከወያኔ ጋር የሚፋለው እኔ ነኝ ብሎ ምስራቅስ ደቡብስ ምንስ አንድ ክፍለ ጦር እንዳለ ሰው እዝ እዝ እያለ ሲዋሽን ሲዋሽን የዲያስፖራውን ክስ እንዳለ ገልብጦ የበላ ቁማርተኛ፣ የፖለቲካ ቁማርተኛ። ሲጀመርም እኮ ከኢህአፓ ጀምሮ እኮ ነው ይሄ ቡድን መሰሪነቱ፣ ሴጣንነቱ፣ አሪዮስነቱ፣ እርኩስነቱ ከመሰሪነቱ ከኢህአፓ ጀምሮ እኮ ነው። የኢትዮጵያ ሕዝብ ሞኝ ነው። ሞኝ ኢትዮጵያ ሀገሬ ሞኝ ነች ተላላ የገደለ ይኸውልሽ የሞተልሽ ቀርቶ የገደለሽ በላ የሚባለው ይሄ ነው። እናንተ ውርደታችሁ እኮ እናውቃለን። ማነው ፕሮፌሰር ብርሃኑ ነጋ ምንድን ነው ያደረገው ኢንጂነር ኃይሉ ሻውል ላይ? እንደው እኔ አሁንም ቢሆን ለአይጧ ሲባል እስቲ ልለፍ እስቲ ምንድን ነው የተፈጸመው? ምን አይነት ደባ ነው የተሰራው? በረሃ ላይ ተቀምጦ ነው የሀዘን መግለጫ የሆነ በቃ ውስጡ እኮ ደስ ይላል። ብርሃኑ ነጋ ውስጡ ደስ እያለው እኮ ነው። እንደው ኧረ እባክህ እባክህ አንዳርጋቸው ጽጌ እንደምንም ገልብጠው፣ ይሄ ድርጅት አይሆን ቶሎ ካልገለበጥከው ዋጋ የለውም። ሆዱ ደስ እያለው ብርሃኑ ነጋ ያን ሁላ ደባ ሰርቶ ሆዱ ደስ እያለው። እጀቶ ላይቭ ላይ ነው ያሉት ዩቱብ። ካምፔኑ መጀመሪያ አያስፈልግም። I don't need። ይኸውልህ እጀቶ ለመሰለህ ካምፔኑ መጀመሪያ አያስፈልግም። We don't need። ምክንያቱም ህዝብ ይወቅ ይሄንን ጉድ። በቃ ግንቦት 7 እንዳደረገው ይኸው ጽሁፉ እኮ እነሱን የሚያመለክት እነሱ ናቸው። ወያኔን አያመለክትም ይሄ ጽሁፍ። ስለዚህ ቆይ ግድ የለም። ምንድን ነው መሰለህ፣ ይኸውልህ ኤጀቶ፣ አዎ ካምፔን አያስፈልግም። Don't worry፣ ምንም ሪፖርት አያስፈልግም። ይሄን ነው። Thank you so much። እንግዲህ ይሄ ሰውዬ ሆዱ ደስ እያለው በረንት ኤርትራ ላይ ተቀምጦ ኢንጂነር ኃይሉ ሻውል ምን አይነት መግለጫ እንደሰጠ ልብ በሉ፣ አስቡት። ሆዱ እኮ ደስ ይለዋል። በሞመንት በቃ በመሞቱ ደስ እያለው ምን እያለው እናውቃለን፣ እናውቃለን። ለኢትዮጵያ ሲባል አይጧ ትለፍ። እኛ እኮ ግንቦት 7ን የምንደግፈው አንዳርጋቸው ጽጌን በማየት እኮ ነው። የእናንተን ውርደት እኮ እናውቃለን። አንዳርጋቸው ጽጌ መስዋዕት የከፈለው ለነዛ መስዋዕት ብቻ ይኸውልህ ወታደሩ ታች ላይ ወርዶ እንጨት ፈልጦ ውሃ ጠጥቶ ምግብ አብሮ በልቶ አብሮ አተኳኮስ እንኳን አስለምዶ አብሮ ስቃይ መከራውን ያየ ያንን አይተን እኮ ነው ግንቦት 7 የደገፍነው። ገባ? ያንን ጠንቅቀን አይተን እናንተ ምን አይነት ቀንበሎች ናችሁ ግን እንዴ? አንዳርጋቸው ጽጌን እኮ እኛ በቃ በፍቅር ነው የምንወደው። በፍቅር ለእናት ሀገር መስዋዕት የከፈለ በፍቅር። እናንተ ግን በዘረኝነት፣ በጉራጌ ዘረኝነት በስተጀርባው ላይ ተደራጃችሁ፣ 4 ዓመት ሙሉ አደራጅታችሁ፣ ከላይ እስከ ታች ድረስ በጉራጌ አደራጅታችሁ፣ ቁልፍ ቁልፍ ቦታ ይዛችሁ መጨረሻ ላይ የኢትዮጵያ አንድነት ትሉናላችሁ። መጨረሻ ላይ የኢትዮጵያ አንድነት ትሉናላችሁ፣ ትዋሹናላችሁ። ሁኑ፣ እኛ ምንም አያገባንም። ማንም 80 ብሔረሰብ እንግዲህ የስርዓቱ ብለናል፣ በብሔር መደራጀት ለራሱ ሴኩሪቲ ይላል ብለን አስበን እሺ ብለን ተቀብለናል። እሺ ብለን የተቀበልነው እሺ ጥሩ ነው። በቃ በጉራጌም ይሁን ኢትዮጵያዊነት እስከያዙ ድረስ አንድነት እስከ ስድባችሁ፣ ብልግናችሁ፣ ዱርዬነታችሁ ከትግራይ ልጅ ምንድን ነው የተሻለው? እስቲ እንደው በእንደዚህ አይነት ስድባችሁ ማዋረድ። ኧረ እኔ ስለ ዘረኝነት ላይ ስለ ጉራጌም እየተናገርኩ ያለው እግዚአብሔርን ያ ህዝብ በጣም የተከበረ ህዝብ ነው። የጉራጌ ህዝብ ውጪ ላይ ያለው ምን አይነት ቀንበላነት፣ ዱርዬ፣ መጥፎ ብልግና፣ ስድቡስ ሰውን ሲያዋርድ ሲያሸማቅቅ ወያኔ ነው ይላል። እያሸማቀቀ ምን እያለ እናንተ ማለት እናንተ እንደናንተን መሰሪ እኔ አይቻለኝ። እግዚአብሔር እውነቴን ነው የምልህ መሰሪነት አይቻልም። ኢትዮጵያዊነት ለእኔ ልታስተምሩኝ ነው? ለእኔ ልነግረኝ ነው ወይ? እስቲ ያቸው እስቲ ውጪ ይላሉ ዘበርጋ ምን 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 ሀያት ምናምን ስድባቸው ምናቸው ልክ በቃ መንደርተኛነት አንዳርጋቸው ጽጌን እንኳን አታዩትም። ሰውነቱን የኮሳ ምን ያለ ድርጅቱ ለመስዋዕትነት የከፈለ እናንተ እኮ እናንተ እንደናንተ አይነት ሴጣን አይቼ አላውቅም። እውነቴን ነው። የትግራይ ልጅና እናንተ ምንድን ነው ልዩነታችሁ? ምንድን ነው ልዩነታችሁ? የትግራይ ልጅ በስመ ትግራይ ልጅ ይደግፈዋል፣ የአይኔ ብለን ይላል። ሲተችበት ምን ሲልበት ኡ ብሎ ይከራከራል። እናንተም እኮ ያው ናችሁ። እናንተ እኮ ያው ናችሁ። እናንተም አንድ ናችሁ እኮ። ኢትዮጵያ አንድነት ትሉናላችሁ። ሂደን ፈትሸን አየናችሁ። የለም። እስቲ አንድ ኦሮሞ ነው እንግዲህ ያለው። አንድ ቦጋለ እንትን አበበ ቦጋለ የሚባለው አንድ ኦሮሞ ነው ያለው። ምንድን ነው ኦሮሞን ያገለለ ኢትዮጵያዊነት የት ጋር ነው ያለው? አማራን ያገለለ ኢትዮጵያዊነት የት ጋር? የተወሰነ አማራ ነው ያለው ግንቦት 7 ላይ። እንዴት ነው ነገሩ? እንዴት ነው ኢትዮጵያዊነት መጥፋት አለበት? እኛ ኢትዮጵያኖች መጥፋት አለብን? እናንተ በዘር በሸፍጥ በሴራ የተደራጃችሁት በሴራ በሸፍጥ ተደራጅታችሁ ኢትዮጵያ ብለን ቀንና ሌሊት እናት ሀገሬ ላይ የተሰካውን ሳንጃ ሳልነቅል አልተኛም ያልኩትን እናንተ ፌስቡክ ብሎክ ማድረግ አለባችሁ። እኔ እኮ ወያኔ ብሎ እንትን ወያኔ ላይ ለወያኔ ቢጻፍ ወያኔ ነው ትላለህ። ማን ነው ለእናንተ የተጻፈው? ጽሁፉን አንብቤያለሁ። ማን ነው? እሺ እኔ ምን ማስረጃ አለ ለሚለው የማስረጃውን አቀረብኩ። ለማን ነው የጻፍኩት? ለእናንተ ነው ቀጥታ። ትግል አትቀማ፣ የገበሬውን ትግል እንደቀማ የፋኖና የቄሮን ትግል ቀምተህ ቀምተህ አንተ የድል አጥበኛ ልትሆን አትችልም። ምንም ጥይት እኮ አልተኮስክም። እንዳርጋቸው ጽጌ እኮ ቢቢሲ ሃርድ ቶክ ላይ ተናግሯል። አንድ ጥይት እኛ አልተኮስንም ብለዋል። እናንተ ታዲያ ምስራቅ እዝ፣ ደቡብ እዝ፣ ምን እዝ ምናምን ገለመሌ ስገደል ወረደ፣ ከተማ ያዝ፣ ቀበሌ ያዝ፣ ወረዳ ያዝ ስትሉ የነበራችሁ ከየት ነው የመጣችሁ? እናንተ እኮ በፕሮፓጋንዳ አንድ ቁጥር፣ አንድ ቁጥር ምንድን ነው የያዛችሁት? አንድ ጥይት ወደ ላይ ተኮሳችሁ? እንደ ፕሮፌሰር ብርሃኑ ነጋ አዞ አንድ ጥይት ተኩሷል። ይሄ ነው እናንተ። እኔ ይኸውልህ፣ እኔን አደጋ አለው። ይሄንን አደጋ ህዝብ ይወቅ። እኔ ካምፔንም አላስደርግም፣ ምንም አላስደርግም። ያለኝን ነገር ይኸውልህ የኢትዮጵያ ህዝብ ባለ በሌለ ኃይሌ በተጠቀምኩት እየተጠቀምኩ ምን እያልኩ እነግራለሁ። ይኸው እዚህ ላይ ራሱ እኮ 400 ምናምን ሰው ነው የገባችሁ live ቪዲዮ ላይ፣ ዩቱብ ላይ live ላይ ራሱ ቀጥ ብላችሁ 400 ስንት ሰው ነው የገባችሁ? 450 ሰው ይኸው እየተከታተላችሁ ነው ያላችሁ። 450 ሰው የትም ቢሆን የኔ ድምፅ ይሰማል። ይሄንን እነግርሃለሁ። ገባ? እናንተ ብር ስላላችሁ አይቲዎችን መመደብ፣ በየሀገሩ ላይ መመደብ ምን ማለት ፌስቡክ ማዘጋት፣ ይሄ አይደለም። እኔን ለመግደል ቀጠራችሁኝ፣ አልቻላችሁም ሽንታሞች። እኔ እኮ ይኸውልህ ምን አይነት ልጅ እንደው በስተጀርባ ላይ ምን እንዳስቀሙት ታውቀኛለህ። እንኳን ግንቦት ሰባትን አይደለም ሊቀ ሴጣን ወያኔ የምገዳደረው ልጅ፣ የምገዳደረው ልጅ እንኳን አንድ የድል አጥበኛ የመንደር ዱርዬ ቢራ እየጠጣ ምን እያለ ድል የሰው ድል እንትን የሰው ትግል የሚቀማ አይደለም። እናንተ ወራዶች እንኳን እኔ ይኸውልህ እንኳን የኔን ትግል ይኸውልህ እንኳን እኔ ታሪክ ያስመዘገብኩት ትግል ልቀማ አይደለም፣ የቄሮና የፋኖ ትግል አትቀማም። ከዚህ በኋላ ደግሞ እውነትም ማለት ማንኛውም ነገር ማለት ነው ምንም ልከላከል እንኳን አልችልም። እናንተ ድል አጥበኞች ቢራ እየጠጣ ምን እያልክ ገላሃለሁ ብለህ ወጣህ። በቀደም ቀጠርከኝ። ሴት ቀሚስ የለበሳችሁ እናንተ ወራዶች እናውቃችኋለን። ልብ ወኔ የሚባል ነገር የለባት። ወኔ ያልፈጠረብህ፣ ወኔ ያልፈጠረብህ፣ ወኔ የሌለ፣ ኢትዮጵያዊነት ስሜት የሌለ፣ ኢትዮጵያዊነት ምን እንደሆነ አታውቅ፣ ጥልቅ ታሪኩን አታውቅ፣ አታስተምር፣ አታሳምን። አሳምናል። እስቲ ዶክተር ብርሃኑ የሚናገረው መነጽር ለብሶ ማሳመን ይችላል። ኢትዮጵያዊነት መናገር ይችላል። ስለ ፖለቲካ እውቀት አለው፣ ክህሎት አለው፣ ችሎታ አለው። ተናግሮ ማሳመን ይችላል። ሰውን ማስደመም ይችላል። ትችላለህ ወይ ፕሮፌሰር ብርሃኑ ነጋ? ያንተ አይቲዎች እኔ ፌስቡኬን አዘግተዋል። አንተ አገር መምራት ትችላለህ ወይ? አገር መምራት አቅሙ ሳለ ችሎታው ሳለ፣ አዎ እንዳርጋቸው ቢሆን እንዳርጋቸው ጽጌ ቢባል አዎ ትክክል ነው ይችላል አለ። አንተ ግን ትችላለህ? ትችላለህ ወይ? የአንተ ፕሮፌሰርነት ከየት ጋር ከየት እንዳወጣው ራሱ ይገርመኛል። እኔ ከየት ጋር እንደተቀበልክ ቀንበላ ቀንበላ የሰው ትግል ቀማኛ። አንተ የሰው ትግል መቀማት ሽፍጥ፣ ተንኮል፣ ሴራ። ለነገሩ የራስህ ጓደኛ ኢንጂነር ኃይሉ ሻውል የሰራው ሴራ ከዚያ በኋላ ምን ልሰራልን ነው? ምን ታደርግልናል? እንደኛ አይነቱን ኢትዮጵያዊነት እያከሳ እያቀጠስ ማጥፋት። ደግነቱ እኔም ጮካ ነኝ። ከወያኔ ይልቅ መሰሪነታቸውን ስለማቅ ካሜራ ለዛ ነው የገጠምኩት። ማንም ሰው ገባ። እርግጠኛ ነኝ ደግሞ እንዳርጋቸው ጽጌ እናንተን ገልብጦ ግንቦት ሰባትን ያየወል ግንቦት ሰባትን የኢትዮጵያ አንድነት እንደሚያደርግ ምንም አልጠረጠርም። ምንም ጥርጥር የለኝም። ምንም አይነት ጥርጥር የለኝም። ምንም ጥርጥር የለኝም። እንዳርጋቸው ጽጌ ግንቦት ሰባት እናንተ መሰሪያዎችን እንደሚገለብጥ ጥርጥር የለኝም። እርግጠኛ ሁኜ እናገራለሁ። እርግጠኛ ሁኜ ገባ። የሞተለት ለዛ ድርጅት የሞተለት እናንተን መከርበት እንዳለበት በእርግጠኝነት አውቃለሁ፣ እተማመናለሁ። ያ ሰዓት እኔም ራሴ ግንቦት ሰባት ነኝ ብዬ እመጣለሁ። ገባ። ምክንያቱም መስዋዕት የከፈልኩበት ነው። አንተ እያለ ግን አንተ መሰሪ ዶክተር ብርሃኑ እያለ ግን መቼም ቢሆን ግንቦት ሰባት ጋር መቼም ቢሆን አንተ ከኃላፊነት ሊቀመንበር ስትለቅ አዎ፣ ግንቦት 7 የኢትዮጵያ አንድነት ድርጅት ሴራ የሌለበት፣ ሽፍጥ የሌለበት፣ ተንኮል የሌለበት ነው ብለን የኢትዮጵያ አንድነት ብለን እንቆማለን። ገባ? አንተን መገልበጥ ልክ ይኸውልህ ዶክተር፣ ይኸውልህ እነ ዶክተር ይኸውልህ እነ ዶክተር አብይ ወያኔ ውስጡ ተቀምጠው እንደገለበጡት ከእስር በኋላ መጥተው እናንተ 4 ዓመት ሙሉ የሰራችሁትን ግልብጥ አድርጎ ማለት ትክክለኛ የኢትዮጵያ አንድነት ድርጅት ሲያቋቁም ኢትዮጵያዊነት ትክክለኛ ይቆማል። እናንተ እያላችሁ፣ መሰሪዎች እያላችሁ ማንም ሰው እዛ ድርጅት ላይ የፈለገ ተአምር ቢሆን ሴራ፣ ሽፍጥ፣ ተንኮል እኛ ኢትዮጵያኖችን ለማጥፋት የውሸት ኢትዮጵያዊነታችን ፊት ለፊት ላይ አዝጋችሁ የምትሄዱት አካሄድ ኢትዮጵያዊነት አይከስም፣ አይቀጭጭም። ኢትዮጵያዊነት መቼም በሆነ አይጠፋም። እኛ ጋር ኢትዮጵያዊነት አለ፣ እውነተኛ ኢትዮጵያዊ እንጂ እንደናንተ ማለት የተበጣጠሰ፣ ልክ እንደ ወተት የተበጣጠሰ፣ እርጎ የመስል የተበጣጠሰ ኢትዮጵያዊነት አይደለም ያለው። እኛ ጋር ያለው ኢትዮጵያዊነት እውነተኛ ፍቅር፣ የጠማውን ቀና አድርገው ውሃ መስጠት ሳይሆን የሚያጠጣ ውሃ ቀና ብሎ ወገኔ አይዞ በርታ፣ ቀን ያልፋል ምን እያልክ የሚያበረታታ የኢትዮጵያዊነት መንፈስ ነው ያለብን። ገባ? አቦቶሌ የማይነካ ነካ። ሂጂና እዛ ጋር እንትን በይ፣ ሂጂና እዛ ጋር እንትን በይ። እኔ ጋር ሲመጣብኝ እኔ ማንንም አንትን እልም። እኔ ጋር እግዚአብሔር ብቻ ነው ትልቅ፣ ትልቅ እግዚአብሔር፣ እግዚአብሔር ትልቅ እግዚአብሔር ብቻ ነው እኔ አጠገብ። ከዛ ውጪ ፕሮፌሰር ብርሃኑ ነጋ ከኔ አጠገብ ትልቅም ሊሆን አይችልም። ለእኔ ትንሽም ነው። እርግጠኛ ሆኜ እነግርሃለሁ። ምክንያቱም IT ዎችን የመደበው እሱ ስለሆነ። ገባ? ይሄንን እነግርሃለሁ። ገባ? አሁንም ቢሆን አስረግጬ እነግርሃለሁ። ይሄንን በደንብ አድርጌ አስረግጬ እነግርሃለሁ። ይሄንን እያስረገጥኩ ነው። እኔ ማንም ሰው እውነትን የምጋፈጥ ልጅ ማንም ምንም ነገር ይሁን እውነትን እየተጋፈጥኩ ማንም ሊያቆመኝ አይችልም። እግዚአብሔር ብቻ ነው እኔን ሊያቆመኝ የሚችለው። ኃይሌ እግዚአብሔር ነው። ገባ? ሴረኛ፣ ሸፍጥ፣ ተንኮል፣ ሁሉ ነገር ነገ ከነገ ወዲያ እውነት ይኸውልህ፣ እውነት ትርቃለች እንጂ መውጣቷ አይቀርም፣ መውጣቷ አይቀርም። ገባ? ስለዚህ ይሄንን ነው የምንለው። እኛ አሁንም ቢሆን የግንቦት 7 አይጧ ትለፍ ማለት ነው። አንተ ላይ ለአንተ ሳይሆን ለአንዳርጋቸው ጽጌ ሲባል፣ ለአንዳርጋቸው ጽጌ ሲባል እንጂ ይኸውልህ እናንተ ፍርክስክሳችኋል እንደ ሰዓት ሰሪ አንገትህን ማስደፋት እችላለሁ። እጄ ላይ ብዙ መረጃ አለ። ግን ምን ያደርጋል? የምንወደው አንድ ሰው አለ መካከላችሁ ላይ፣ የምናከብረው የምንወደው ሁሌ ማለት ነው። ይኸውልህ ወታደራዊ ሰላምታ እየሰጠን የምናከብረው አንዳርጋቸው ጽጌ አለ። ገባ? ለዛ ብለን ነው ለኢትዮጵያ ሲባል አይጧ ትለፍ ብለን ቁጭ ብለን አንገታችንን ደፍተን እንደሳሰሪ ቁጭ ብለን ያለውን መረጃ ማለት ነው አኝከን ማለት ነው ግድ የለም ይቀመጥ ብለን ቁጭ ብለን ያስቀመጥ ነው። ገባ? አንተ ዛሬ ማለት ነው አንተ ዛሬ IT ዎች መድበህ ማለት ነው ፌስቡካችንን አዘጋ። ነውር ነው። የማይነካ ትነካለህ። ኢትዮጵያዊነት ለማጥፋት ሰንቀ ራዕይ ሰንቀ ልክ እንደ ወያኔ የገባህ እየመሰለኝ ነው። አንተ ራዕይ ሰንቀ ኢትዮጵያዊነት የሚባለውን ለማጥፋት ራዕይ ሰንቀ ጫካ የገባ ነው ይመሰለኝ። ራዕይ ሰንቀ ልክ ሊቀ ሰይጣን ወያኔ ያቺ ሀገር እንዳለ አንተ ስልጣን ቢኖር እኔን ይኸውልህ ለመግደል፣ ይኸውልህ አንተ እኔ ለመግደል እንደቆጠራችሁ ቤተሰቤን ሁላ ትጨርሳለህ። ወያኔ እንኳን ቤተሰቤን አልነካም። ወንድሞቼ፣ አንድ ወንድሞቼ አልገደለም። እናንተ ግን ዶክተር ብርሃኑ ነጋ ስልጣን ላይ ከመጣ ቤተሰቤን እንዳለ ይጨርሷል። እንዳለ እንደሚጨርሰው እርግጠኛ ነኝ። እርግጠኛ ሆኜ እነግራችኋለሁ። ገባ? ይሄንን ነው የምንለው። ስለዚህ ከዚህ በኋላ ማለት ነው እኔ ካምፔን አድርጌ ስላላስከፍትም ይሄን እውነት እየነገርኩ ለህዝብ እያሳወቅኩኝ እናንተ ምንነት መሰሪነት ማለት ነው ህዝብ አውቆታል። በቃ ይሄንን ነው የምለው። Thank you so much። ፌስቡኩ busy ያለ ፌስቡኩ ግፋ ቢል ማለት ከ5 ቀን በኋላ ወደ ነበረበት ይመለሳል። የፈለግከ ተአምር ቢሆን አንተን ያለ ዶክተር አልፋታህም፣ አልፋታህም። አንተን የሚፋታ ሰው ገበናህን እያንዳንዱ ማለት የቤትህን ገበና ሰው ከማን ጋር እንደምትላላጡላ ያለ እጄ ላይ መረጃ አለ። አንተን ማቅለል ደግሞ ቀላል ነው። ወያኔን እኔ እኮ ወያኔ እንዴት አድርጌ እኝክ አድርጌ እንደጣልኩ ታውቀዋለህ። እራስ ልቦና ያውቀዋል። ምን ምን ማን ማን እንደሆነ ገባ።
ሺህ ጊዜ ያንተ ደጋፊዎች በመንጋ ቢሰበሰቡ እኔ እግዚአብሔርን ይዤ አንድ ነኝ፣ ሚሊዮን ነኝ፣ ሚሊዮን ነኝ። እጄ ላይ ያለው የእግዚአብሔር ሰይፍ አለ። መንጋ ብሰበሰብ ምን ብትል ማንም አያቆመኝም። እኔ እውነትና እግዚአብሔር መንገድ ነው ያዝኩትና እውነት እግዚአብሔር መንገድ እናንተን ይኸውልህ አንገት ሰሪ እንዳለ ይኸውልህ አንገትህን እንዲህ እንደሳዘሪ እንደማስደፋ እርግጠኛ ሆኜ እነግርሃለሁ። ከዚህ ውጭ ሌላ ብቻ ላይ ማንም ገባ እንኳን አንተ የአንተ ዘሮች እኔን እንኳን ጣታቸውን ሊነኩብኛል። ሊቀ ሴጣን ወያኔ ቢሊየን ገንዘብ ያለው ምንም ነገር ሊያደርገኝ አልቻለ፣ ሊገለኝ አልቻለ። ኧረ ምን በል ዋይ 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 ጉድ መጽያ ጉድ መጽያ ነው ያለ። ገባ። እኔ እንደኔ አይነቱን ኢትዮጵያዊ መድፈር ለአንተ ዋጋ ያስከፍላል። ፕሮፌሰር ብርሃኑ ነጋ ዋጋ ያስከፍላል። ዋጋ የሚያስከፍልን ደግሞ ገበናህን እንዳለ ብጥር አድርጎ መንገር። ይሄንን ነው የምልህ። ይሄን ስነግርህ ማለት አንተ ምንነትህን እነግርሃለሁ። የአንተ መንጋዎች ውሸት ነው ውሸት ነው ትላለህ። ግፋ ቢል ልቦናው እሱ ግን ያውቃል። ይሄንን ነው የምልህ። Thank you so much። እንኳንም አዘጋ። ይሄንን ነው የምልህ። ይኸው ለዚህ ላይ ገብተህ እንኳን 500 ሰው ተጠራርገህ ምን ብለህ ተስማምተህ 500 ሰው ትሰማለህ። ምን አባክ ታደርጋለህ? እኔ ይኸው ለመልእክቴን እያስተላለፍኩ 500 ሰው እዚህ ጋር ገባ ማለት አስበው። ቅድም 400 ሰማ፣ አሁን 500 ሰው ናችሁ። ነገ ደግሞ ይኸውልህ 1000 ሰው ላይቭ እንደሚተላለፍ 1000 ሰው እዚህ ላይ ትገባለህ። ምን አባት ታደርጋለህ? የኔ ልታቆም አትችልም። እኔ ኢትዮጵያዊ ነኝ። እኔ ኢትዮጵያዊ ነኝ። ገባ? በዘር ቀለም እኔ አላቅልህም። ሃይማኖት ምናምን አላቅልህም። Who cares about you? ያንተ ዘረኝነት፣ ያንተ ክፋት፣ ያንተ ሽፍጥ አያገባኝም። እኔ አንድና አንድ ኢትዮጵያዊነቴ ነው የሚያገባኝ። እኔ ፖለቲካ ፓርቲ የማንም ደጋፊ አይደለም። እኔ የኦሮሞ የበላይነት ላመጣ አይደለም የታገልኩት። እኔ የጉራጌ የበላይነት ላመጣ አይደለም ወያኔን የታገልኩት። ፕሮፌሰር ብርሃኑ ነጋ ገባ። እኔ የታገልኩት ማንኛውም ኢትዮጵያዊ ማንም ለሁሉም እኩል የሆነች ኢትዮጵያዊ ነው። ሁሉንም ኢትዮጵያዊ እኩል አድርጋ የምታኖር አገር ለዛ ነው የታገልኩት። እኔ ለዛ እንጂ የታገልኩት እኔ የኦሮሞ የበላይነት ላመጣ፣ እኔ የጉራጌ የበላይነት ላመጣ አይደለም የታገልኩት። ለዛ ነው እኔ እውነት አለኝ የምለው። እሺ፣ ይሄ ከገባህ ይግባ። ገባህ? ከዚህ በኋላ ደግሞ ትንቅንቅ ትንቅንቅ። እኔ አሁንም ደግሜ እነግራለሁ፣ የጉራጌ የበላይነት ወይ የኦሮሞ የበላይነት ላመጣ አይደለም የታገልኩት። እኔ አንድና አንድ ይኸውልህ ችሎታ ክህሎት ምን ያለው በኢትዮጵያዊነቱ በባንዲራ ፍቅር ያለ ይኸውልህ በባንዲራ ፍቅር የነደደ፣ በሀገር ፍቅር በነደደ፣ በኢትዮጵያዊነቱ ብቻ የሚያምን፣ በሱ ይኸውልህ ችሎታ ክህሎት ነጥብ ያለው ትምህርት ያለው አገሪቷ እንዲመራ፣ በዛ ላይ ግን እኔ ለየት ይላል። ሴቶች እንዲመሩ ነው የምፈልገው። ሴቶች እንዲመሩ፣ ሴት ምሁራኖች እንዲመሩ ሀገሪቷን እፈልጋለሁ። ውሸት የለባቸው፣ ይኸውልህ ሽፍጣ ይዙ እኩል ሚዛናዊ አገር መምራት የሚችሉት በኢትዮጵያ ምድር ላይ በእኩልነት ሴቶች ናቸው ብዬ ስለማመን፣ ስለዚህ አንዱ ወንድ 10 ነጥብ ቢኖረው ሴቷ 9 ነጥብ ቢኖራት ለሴቷ ቅድሚያ ይሰጥ የሚል ልጅ ነኝ። ይሄን ነው ገባ እንጂ እኔ አንተ የኦሮሞን የበላይነት ወይ የጉራጌ የበላይነት አይደለም ላመጣ አይደለም የታገልኩት። Sorry፣ ይቅርታ። ከዚህ ውጭ ሌላ ነገር ልል አልችልም። Thank you so much። እኔ ከዚህ ውጭ ምንም ነገር አልችልም። ገባ? ከዚህ ውጭ ምንም ነገር የምትባልም ነገር ሊኖርም አይችልም። ገባ? እናንተ ማለት ምን አይነት ሰዎች እንደሆናችሁ በደንብ አድርገን እናውቃችኋለን። ገባ? We know that። በቃ እናንተ በደንብ አድርገን እናውቃችኋለን ምን አይነት ሰዎች ናችሁ። ገባ? ይሄንን ነው የምንለው። እንግዲህ መልካም ጊዜ እመኝላለሁ። እንግዲህ ይሄን ስንመኝላችሁ I think የቱ ጋር ነው እኔ በዩቱብ ራሱ ወዳጄ፣ አይ ወዳጄ፣ ወዳጄ አለ። ገባ? ውይ፣ ኦኬ። ኦኬ።